ሀገራት ፈተና ሲገጥማቸው በሀገራቸው ሰላምና አንድነት እንዲሁም ልማት እንዲሰፍን ሀገራዊ የምክክር መድረክ ያካሂዳሉ። ሀገራችን ኢትዮጵያም ይህንኑ መነሻ በማድረግ ሀገራዊ የምክክር መድረክ ለማከናወን የቅድመ ዝግጅት ስራዎችን በማከናወን ላይ ትገኛለች። በዚህ ዙሪያ አስተያየታቸውን ከሰጡን የወልቂጤ ዩኒቨርሲቲ መምህራን መካከል ረዳት ፕሮፌሰር ፍቃዱ ደጉና ፍቃዱ ማሞ ይገኙበታል። ምሁራኑ እንደሚሉት ኢትዮጵያውያን ለዘመናት ሲጠቀሙበት የኖረ ችግሮቻቸውን በውይይት የመፍታት በጎ እሴት አላቸው። በርካታ ሀገራት ችግሮች ሲያጋጥሟቸው በሀገራዊ ምክክር ችግሮቻቸውን መፍታት መቻላቸውን በማሳያነት በማንሳት መንግስት በሀገሪቱ የሚስተዋሉ ችግሮችን ለመፍታት ሀገራዊ የምክክር መድረክ ለማከናወን መወሰኑን አድንቀዋል። መድረኩ በተለይም በሀገሪቱ እያጋጠሙ የሚገኙ ችግሮችን በመቅረፍ በሀገሪቱ ዘላቂ ሰላም፣ አንድነት፣ ልማትና ብልጽግና በማስፈን ረገድ የጎላ አስተዋጽኦ እንዳለውም ምሁራኑ ተናግረዋል።
ሀገርን ማስቀጠል፣ የሀገርን ሰላምና መረጋጋት ለማምጣት ትልቅ አስተዋጽኦ አለው። ስለዚህም ሀገራዊ ምክክሩ ባለበት ሁኔታ እንደዚሁ እስከታች ድረስ ወርዶ የአብዛኛውን ማህበረሰብ ያሳተፈ፣ እስከታች ወርዶ ደግሞ እንደገና ማነጋገርና ማወያየት፣ መፍትሄ የማፈላለግ ስራ ሰርቶ እርቅና ሰላምን አውርዶ ሀገርን በማስቀጠል ትልቅ አስተዋጽኦ አለው ብዬ አምናለሁ።
እንደ ሀገር እንደ ባህልም ይዘን የመጣነው አጠቃላይ ሁኔታ ስንመለከት ብዙ ችግሮቻችንን የምንፈታው በምክክር ነው፣ በመወያየት ነው፣ በመነጋገር ነው እና ከዚህም አንጻር ለሀገር ሰላም፣ ደህንነት ተባብሮ ተፈቃቅሮ ተቻችሎ ከመኖርም አንጻር የምክክር መድረኩ ሚና እጅግ የጎላ ነው።
አክለውም የምክክር መድረኩ ዋነኛ ተጠቃሚና ባለቤት ሕዝቡ መሆኑን በመግለጽ የውይይት መድረኩ ከመደረጉ በፊት ግንዛቤ ከመፍጠር ጀምሮ አስፈላጊውን ቅድመ ዝግጅት በማድረግ ሕዝቡ የእድሉ ተጠቃሚ እንዲሆን ሊሰራ እንደሚገባ አመላክቷል።
ህዝብን ያካተተ እና ብዙ ጠንከር ያሉ ሀሳቦች የሚነሱበትና ችግርን በውይይትና በመነጋገር በመፍታት የተሻለችና ያደገች ሀገር ለመፍጠር ትልቅ አስተዋጽኦ አለው ብዬ አምናለሁ።
ዋናው የዚህ የምክክር መድረክ ተጠቃሚው ህዝቡ ነው። ስለዚህ በህዝቡ ዘንድ ይሄንን የምክክር መድረኩን የማድረጉን ጠቀሜታ አስቀድሞ ተገቢውንና ተጨባጭ የሆነ ግንዛቤ ማስጨበጥ ያስፈልጋል። ምክንያቱም ሰላሙ ተጠቃሚ ሊሆን የሚችለው ህዝቡ ነው። የሀገር መረጋጋትንም ተጠቃሚ ሊያደርግ የሚችለው ህዝቡ ነውና ህዝቡ በዚህ ረገድ ሰፊ ግንዛቤ የሚጨበጥበትን መድረክ አስቀድሞ የመስራት፣
መንግስት መድረኩ አካታችና አሳታፊ እንዲሆን በትኩረት መስራት እንዳለበትም ምሁራኑ ጠቁመዋል። የፖለቲካ ፓርቲዎች የተለያዩ ዓላማዎች አንግበው እንደሚንቀሳቀሱ በማንሳት ይሁን እንጂ በሀገር ጉዳይ ላይ ልዩነቶችን ወደ ጎን በመተው ለሀገራዊ ምክክሩ ስኬታማነት እጅና ጓንት ሆነው ሊሰሩ እንደሚገባ ነው ያስረዱት።
ተፎካካሪ የፖለቲካ ፓርቲዎች ከጥላቻና ከእንቅፋት ከመሆኑ የተሻለ መንገዶች፣ ብዙ መንገዶች እንዳሉ ማሰብ መቻል አለባቸው ብዬ አስባለሁ። እነዚህ ሁሉ ከተዳመሩ ህዝቡ ሰላም ይፈልጋል። ሰላም የማይፈልግ የህብረተሰብ ክፍል የለም። ስለዚህ ሰላምና እርቅን አውርዶ ወደ ቀጣይ ድል መሸጋገር፣ ሀገርን የማሻገር ስራ መሰራት እንዳለበት አምናለሁ።
ለሀገራችን ሰላምና ደህንነት ያገባናል ብለው ነው እነሱም የተለያየ ፓርቲን ወክለው መነሻቸው ውክልናቸው ህዝብ ነውና ከሚቋቋመው ኮሚሽን ጋር በጋራ ሆነው በጣምራ የመስራት ግዴታ አለባቸው።
የምክክር መድረኩ ለሀገሪቱ በርካታ መልካም እድሎችን ይዞ እንደሚመጣ የጠቆሙት ምሁራኑ ለውጤታማነቱም ሚዲያዎችን ጨምሮ በየደረጃው የሚገኙ ባለድርሻ አካላት ትርጉም ያለው ድጋፍ በማድረግ በቅንጅት መስራት እንዳለባቸው አስገንዝበዋል።